ሰላም እንደምን አላችሁ ውድ የፈታ ዴይሊ ቤተሰቦች፣ የእናንተ ዕለታዊ የመረጃ ፍላጎት ይሟላ ዘንድ በየቀኑ የተሰሙትን ክስተቶች መረጃ እያሰናዳን ለእናንተ በምናቀርብበት የመረጃ መሰናዶ አሁን እነዚህ ተካተዋል። ከኢትዮጵያ መንግስት ለግብጽ ጠንከር ያለ መልስ ተሰጠ። በቅርቡ ሊሆኑ የማይችሉ ጥያቄዎችን ለድርድር እያቀረበችና በፕሬዝዳንቷም ግድቡ የተጀመረው አሁን ቢሆን አንፈቅድም ነበር የሚል ንግግር እያሰማች ለነበረችው ግብጽ ለምን ኢትዮጵያ ተመጣጣኝ ምላሽ አትሰጥም የሚለው የብዙዎች ጥያቄ ነበር። አሁን የኢትዮጵያ የውጭ ጉዳይ ሚኒስቴር በዚህ ዙሪያ ያለው አለ። ወይዘሮ ሚሚ ዛሚ ሬዲዮ ለማንም አልተሸጠም አሉ። ብዙዎች በቅርቡ ዛሚ ሬዲዮን ጀዋር መሐመድ ገዝቶታል የሚል መረጃን እየተቀባበሉ ነበር። ይህ ጉዳይ እውነት ነው ወይ የሚል ጥያቄ የተሰነዘረላቸው የዛሚ ሬዲዮዋ ሚሚ ስብሃቱ ግን አሁን በዝርዝሩ የምናሰማችሁን ምላሽ ሰጥተዋል። አንጋፋ ሆስፒታል በውሃ መቸገሩ እያነጋገረ ነው። ውሃ የለም በሚል ምክንያት ከየመኖሪያ ቤታችን ጀምሮ በተለያዩ ተቋማት የፈለግነውን አገልግሎት ሳናገኝ መቅረት አዲስ አይደለም። ይሁን እንጂ በአንድ በሀገሪቱ አለ በተባለ አንጋፋ ሆስፒታል በውሃ ችግር ምክንያት የቀዶ ጥገናዎች ቀጠሮ ድረስ እስከ መራዘም መድረሱ አነጋጋሪ ሆኗል። ለመሆኑ ከዚህ ችግር ጀርባ ያለው ምክንያት ምን ይሆን? ከሆስፒታሉ የተገኘ መረጃ በዝርዝሩ አካተናል። እስከ ዛሬ 10ኛ ክፍል ለወደቁ የምስራች ተሰምቷል። የትምህርት ሚኒስቴር የ10ኛ ክፍል ማለፊያ ውጤትን ይፋ አድርጓል። ከዚህ ጋር ተያይዞም ከዚህ በፊት ተፈትነው 2 ነጥብና ከዚያ በላይ ያመጡ በማታው ፕሮግራም የ11ኛ ክፍል ትምህርታቸውን መቀጠል ይችላሉ የሚል ለብዙዎች ተስፋ ሰጪ ዜና አውጥቷል። ሙሉ በዝርዝሩ አለ። ውድ ተከታታዮች፣ የእነዚህን ጉዳዮች የተብራራ መረጃ ቀጥሎ እናቀርብላችኋለን። ከኢትዮጵያ መንግስት ለግብጽ ጠንከር ያለ መልስ ተሰጠ። ከሰሞኑ በህዳሴው ግድብ ዙሪያ በተለያዩ መንገዶች ኩርፊያዋን እየገለጸች የነበረችው ግብጽ የማያስኬዱ ጥያቄዎችን ከማቅረቧና ባለሙያዎቼ በግድቡ ስራ መሳተፍ አለባቸው ከማለቷን በተጨማሪ ሚዲያዎቿ ደግሞ የተሳሳቱ ዘገባዎችን ማሰራጨቱን ተያይዘውታል። በግብጽ የቀረበው ምክረ ሐሳብ የግብጽን ጥቅም ብቻ ያማከለና የኢትዮጵያን ጥቅም የሚጎዳ እንደሆነ ተገልጿል። ግብጽ ከግድቡ የአሞላል ሂደትና በግድቡ አሰራር ላይም የግብጽ ባለሙያዎች እንዲሳተፉ የሚሉና ሌሎችም ምክረ ሐሳቦችን አቅርባ ነበር። ለዚህ ምክረ ሐሳብ ምላሽ የሚሆን ሌላ ምክረ ሐሳብ በኢትዮጵያ በኩል እንደሚዘጋጅም ሚኒስትሩ አስረድተው ነበር። በተጨማሪም ታላቁ የህዳሴ ግድብ በቅርቡ ለጋዜጠኞች ክፍት ተደርጎ ግንባታው የደረሰበት ሁኔታ እንደሚጎበኝም ገልጸዋል። ከዚህ በተጨማሪም ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታን በተመለከተ አንዳንድ የውጭ ሚዲያዎች የተዛባ መረጃ እያቀረቡ መሆናቸውን የውሃ መስኖና ኢነርጂ ሚኒስቴር አስታውቆ ነበር። እነዚህ ሚዲያዎች ግድቡን በተመለከተ ያለ በቂ መረጃ የሚሰሯቸው ዘገባዎች ህብረተሰቡን የተሳሳተ ግንዛቤ እንዲይዝ የሚያደርጉ እንደሆነም በመግለጫው ተጠቁሞ ነበር። በተለይ በአንዳንድ የግብጽ ሚዲያዎች ላይ የሚተላለፉ ዘገባዎች የተዛቡ መሆናቸውን የጠቀሱት ኢንጂነሩ አሁን ላይ የኢትዮጵያ መንግስት ሚዲያዎችን በማስተባበር ታላቁን የህዳሴ ኃይል ማመንጫ ግድብ ቦታ ድረስ ተገኝተው እውነታውን እንዲረዱ ለማድረግ የመስክ ምልከታ ፕሮግራም ያዘጋጃል ማለታቸው የሚታወስ ነው። እንደ ሚኒስትሩ ገለጻ የመስክ ምልከታ ፕሮግራሙ ዋነኛ ዓላማ ጋዜጠኞች እውነታ ላይ ተመስርተው መረጃን ለህዝብ ማድረስ እንዲችሉ ለማድረግ በመሆኑ ሁሉም ሚዲያዎች ተሳታፊ ይሆናሉ ነበር የተባለው። ታዲያ ይህን ተከትሎ የውጭ ጉዳይ ሚኒስትር ዛሬ ለግብጽ አዲስ ሐሳብ መልስ የሚሆን ጠንከር ያለ መግለጫ አውጥቷል። ከሚኒስቴሩ የተገኘው መረጃ ይህንን አካቷል። የግብጽ ወገን ያቀረበው ሰነድ የሶስትዮሽ የውይይት አካሄድ ያልተቀበለና እስካሁን ከነበረው አሰራር ያፈነገጠ ነው። የኢትዮጵያን የአሁንና የወደፊት የመጠቀም መብት የማይቀበል፣ ወደፊት በአባይ ውሃ ላይ ያሏትን የልማት እቅዶች የሚያቅብ፣ የታላቁ የኢትዮጵያ ህዳሴ ግድብ አሞላልን በተመለከተ ሂደቱን ውስብስብና አስቸጋሪ የሚያደርግና የኢትዮጵያን ሉዓላዊነት ጥያቄ ውስጥ የሚያስገባ ሆኖ ስለተገኘ በኢትዮጵያ ዘንድ ተቀባይነት አላገኘም። ዛሚ ሬዲዮ ለማንም አልተሸጠም ተባለ። ከጥቂት ጊዜ በፊት ዛሚ ሬዲዮ ለአክቲቪስቱና የሚዲያ ባለቤቱ ጀዋር መሐመድ በሽያጭ ሊዛወር እንደሆነና ጀዋርም የሬዲዮ ጣቢያውን ከገዛው በኋላ ስያሜውን ወደ አዋሽ ሬዲዮ ሊቀይረው እንደሆነ ለመረጃው ቅርብ ነን ያሉ ሰዎች እየገለጹ ነበር። ቢቢሲ የአማርኛው ክፍል አዲሱን ዓመት ምክንያት በማድረግ ከመገናኛ ብዙሃን ራቅ ብለው የቆዩ ሰዎችን እያፈላለገ ቆይታ በሚያደርግበት ዝግጅት ወይዘሮ ሚሚ ስብሃቱን አናግሯቸው ነበር። ከቆይታቸው መሃል ስለዚህ ጉዳይ ዛሚ ሬዲዮ ጣቢያን ተሽጧል እየተባለ ይወራል፣ እውነት ነው የሚል ጥያቄ አንስቶላቸው ነበር። ወይዘሮ ሚሚ ሲመልሱም ዛሚ ብዙ ጊዜ የአየር ሰዓት ወስደው የሚሰሩ ፓርትነሮች ወይም አጋር ድርጅቶች አሉት። በተለያየ መንገድ አብረውን የሚሰሩ በርካታ ድርጅቶች አሉ። ስለዚህ ከብዙ ሰዎች ጋር እንሰራለን።
ዛሚ የሚዲያ ተቋም እንደመሆኑ መርሁንና ስነ ምግባሩን ከሚያከብሩ፣ ዓላማው ለሕዝብ አገልግሎት የሚሰጥ ተቋም እንደመሆኑ ያንን ማድረግ ከሚፈልጉ፣ መሰረታዊ በሆኑት የጋዜጠኞች መስፈርቶች ዙሪያ ከሚንቀሳቀሱ፣ ከሁሉ በላይ ደግሞ ለህብረተሰባችን አገልግሎት ከሚሰጡ፣ መስጠት ከሚፈልጉ ከማናቸውም ወገኖች ጋር በትብብር እንሰራለን። ስለዚህ rebrand እያደረግን ወይም እንደገና እያደራጀን ነው። ሌሎች ጣቢያዎችም እኮ እንደዚህ ያደርጋሉ። ለምን በዛሚ ላይ ትንሽ ለየት እንደሚል ባይገባኝም በትብብር እንሰራለን ከተለያዩ ወገኖች ጋር ብለዋል። ጋዜጠኛው የአየር ሰዓት መስጠት የተለመደ ነው፣ ስለዚህ በትብብር ሲሉኝ የአክሲዮን ሽያጭ ነው ማለት ነው የሚለውን ግልጽ እንዲያደርጉ ሲጠይቃቸውም የአክሲዮን ሽያጭ አይደለም፣ በትብብር የሚሰራባቸው ብዙ አይነት መንገዶች አሉ። እነዚህን ደረጃ በደረጃ በ business department ኡ ነው የሚሰሩት። ይህ ደግሞ በቀጥታ የሚመለከተው አቶ ዘሪሁን ተሾመን ማለትም ባለቤታቸውን ነው። እኔን የፕሮግራም የሙያው ጉዳይ ነው የሚመለከተኝ። ከዚህ ቀደምም የምሰራው በዚያው መስመር ነው። ነገር ግን በ rebranding ኡ ሂደት ውስጥ በርካታ ለውጦች፣ አዳዲስ ፕሮግራሞች፣ አዳዲስ አጋሮች አሰባስበን እንግዲህ ተጀምሯል። ከማን ጋር በትብብር እንደሚሰሩ ለተጠየቁት ጥያቄም ከተለያየ አካላት ጋር እንደሆነና ቁጥራቸውም በርካታ እንደሆነ ወይዘሮ ሚሚ መልሰዋል። አንጋፋው ሆስፒታል በውሃ መቸገሩ እያነጋገረ ነው። የውሃ ችግር በአዲስ አበባ ያላንኳኳው ቤት የለም ቢባል ከግነት ይልቅ ለእውነት የቀረበ ቢሆንም አንድ በሀገሩ አለ የሚባል ሆስፒታል ግን በውሃ ችግር ምክንያት የቀዶ ጥገናዎችን ቀጠሮ እስከ ማራዘም መድረሱ የጉዳዩን መክፋት የሚያመላክት ሆኗል። በጥቁር አንበሳ የታካሚ ቤተሰቦች የውሃ ችግር በሆስፒታሉ የተያዙ ቀጠሮችን በተያዘላቸው ጊዜ እንዳይሰሩ በማድረግና ቆይታቸውን በማራዘም ተጽዕኖ እየፈጠረባቸው መሆኑን ለፋና ብሮድካስቲንግ ኮርፖሬት ገልጸዋል። ቅሬታ አቅራቢዎቹ በዋናነት ከሆስፒታሉ የህፃናት አጥንት ክፍል መምጣታቸውን ይገልጻሉ። በህፃናት የአጥንት ክፍል ውስጥ የሚያጋጥመው የውሃ እጥረት ለታካሚዎቹ ቀዶ ጥገና ለማድረግ የተያዘላቸውን የጊዜ ቀጠሮ በተደጋጋሚ አስተጓጉሏልም ነው ያሉት። በተለይም ከአዲስ አበባ ውጪ ከሆኑ አካባቢዎች ታካሚዎችን ይዘው ለሚመጡ የታካሚ ቤተሰቦች ይበልጥ አስቸጋሪ እንደሆኑ የጥቁር አንበሳ ሆስፒታልና የጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር ዳዊት ወንድማገኝ በበኩላቸው የውሃ እጥረት በህፃናት አጥንት ክፍል ብቻ ሳይሆን ሆስፒታሉ እንደ አጠቃላይ የሚያጋጥመው ችግር መሆኑን ተናግረዋል። ከሆስፒታሉ ዕድሜ አንጻር በአጭር ጊዜ ውስጥ ችግሮችን ሙሉ ለሙሉ መፍታት ባይቻልም ጊዜያዊ መፍትሄዎችን በመስጠት ቀስ በቀስ ችግሩን የሚቀንሱ ስራዎች እየተሰሩ መሆኑንም አንስተዋል። ተቋሙ ውሃ በፈረቃ የሚያገኝና የሚያቀርብ የራሱ መስመር የሌለው መሆኑ የችግሩ መንስኤ መሆኑንም አንስተዋል። መስመሮቹ ረጅም ጊዜ ያገለገሉ በመሆናቸው ከአራተኛና አምስተኛ ፎቅ በላይ ውሃ ማውጣት የማይችሉ ናቸው ብለዋል። ከዚህ ጋር ተያይዞ ያለውን ችግር ለመፍታትም መስመሮቹን ለማደስ መሞከሩን ጠቅሰው ከስራው ውስብስብነት አንጻር ተቋራጮች ማደስ እንዳልቻሉ ነው የተናገሩት። ለእድሳቱ ያስፈልጋል የተባለው ገንዘብ ከፍተኛ በመሆኑም ከአዋጭነት አንጻር ሳይሰራ መቅረቱን ጠቁመው በተጀመረው እድሳት የተነካኩ ነገሮችም ተጨማሪ ችግር ፈጥረዋል ነው ያሉት። አሁን ላይም ችግሩ ጉዳዩ ከሚመለከታቸው የመንግስት አካላት በቂ ትኩረት እንዳገኘና ክትትል እየተደረገበት እንደሚገኝም አስረድተዋል። እስከ ዛሬ 10ኛ ክፍል ለወደቁ የምስራች ተሰምቷል። የትምህርት ሚኒስቴር በ2012 ዓ.ም የትምህርት ዘመን ወደ 11ኛ ክፍል መግቢያ መቁረጫ ነጥብን ይፋ አድርጓል። ከዚህም ጋር ለበርካታ የትምህርት ፈላጊዎች ሌላ የምስራች አሰምቷል። በ2011 ዓ.ም የአጠቃላይ ትምህርት ወይም 10ኛ ክፍል ማጠቃለያ ሀገር አቀፍ ፈተና የወሰዱ ተማሪዎች ወደ 11ኛ ክፍል መግቢያ የመቁረጫ ውጤት ዛሬ ይፋ መሆኑን የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታውቋል። በዚህም መሰረት የመደበኛ የማታና የግል ተፈታኝ ተማሪዎች ለወንድ 2 ነጥብና ከዛ በላይ፣ ለሴት 1.86 እና ከዚያ በላይ ሆኖ የማታና የግል ተፈታኝ ተማሪዎች በማታው ፕሮግራም ይቀጥላሉ። ለአካል ጉዳተኞች መስማት የተሳናቸው ለወንድ 1.86 እና ከዛ በላይ፣ ለሴት 1.71 እና ከዛ በላይ እንዲሁም ለአይነ ስውራን ለወንድ 1.71 ለሴት 1.61 እንዲሆን ተወስኗል። ልዩ ድጋፍ የሚሹ ክልሎች፣ አርብቶ አደር አካባቢዎችና የጸጥታ ችግር የታየባቸው አካባቢዎች ደግሞ ለወንድ 1.86 ለሴት 1.71 እንዲሆን መወሰኑን ኤጀንሲው አስታውቋል። ከዚሁ በተጨማሪ ሁሉም ወደ 11ኛ ክፍል የሚገቡ ተማሪዎች የሚመርጡት የትምህርት መስክ በትምህርትና ስልጠና ፍኖተ ካርታው በተጠቀሰው አቅጣጫ መሰረት በምርጫ ተፈጥሮ ሳይንስና ማህበራዊ ሳይንስ ብቻ ይሆናል። ከዚህ በፊት የአጠቃላይ ሁለተኛ ደረጃ ትምህርት 10ኛ ክፍል አገር አቀፍ ፈተና 2 ነጥብና ከዛ በላይ ያመጡ በማታው ፕሮግራም የ11ኛ ክፍል ትምህርታቸውን መቀጠል የሚችሉ መሆኑን ኤጀንሲው አስታውቋል። በአዲስ አበባ በቁጥቋጦ የተወረረው መንገድ እያነጋገረ ነው። በአንድ ከተማ ከሚወጡ ወጪዎች መሃል ለመንገድ የሚወጣው ወጪ ከፍተኛ ከሚባሉት ይመደባል። ድንገት ለተመለከተው ይህ ምስል ከተለቀቀ ዓመታትን ካስቆጠረና ሰው ዝር ብሎበት ከማያውቅ ከተማ የተወሰደ እንጂ እንደ አዲስ አበባ ካለች በነዋሪዎች የተጨናነቀች ከተማ የተወሰደ አይመስልም። ይሁንና በአዲስ አበባ ከዊንጌት ወደ ጉለሌ የእጽዋት ማዕከል የሚወስደውና የጎጃም መንገድ ተብሎ በሚጠራው የቀለበት መንገድ ላይ በደረሰበት አደጋ የተዘጋው መንገድ እስካሁን ከአገልግሎት ውጪ እንደሆነ ነው። የቀለበት መንገዱ አንድ ድልድይ ላይ በደረሰበት ጉዳት የመሃል መንገዱ ከአንድ ዓመት በላይ ለተሽከርካሪ ዝግ ሆኖ ቆይቷል። የአዲስ አበባ መንገዶች ባለስልጣን ስለ አደጋው መንስኤ ምንነት ተጠይቆ በመብረቅ ሳይሆን አይቀርም ከሚል ምላሽ በስተቀር የሰጠው ትክክለኛ ምላሽ የለም። የተበላሸው መንገድ ተጠግኖ እስካሁን ለምን ለትራፊክ ክፍት አልሆነም በሚል ለአዲስ አበባ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር አቶ ጥዑማይ ወልደ ገብርኤል ኢቲቪ ላቀረበላቸው ጥያቄ ሲመልሱ መንገዱን በ2011 በጀት ዓመት ባለስልጣኑ ጠግኖ ወደ ነበረበት ለመመለስ ወደ ስራ መገባቱን ተናግሯል። ችግሩ በተፈጠረበት አካባቢ ድልድይ መሰረቱ ወደ መሬት 30 ሜትር ድረስ ተደርምሶ እንደነበር የገለጹት ኃላፊው የድልድዩ ዋናው ስራ ከሰኔ 30 2011 በፊት ሙሉ በሙሉ መጠናቀቁን አስታውሰዋል። ከተበላሸው መንገድ ግራና ቀኝ ያለው ባለ 50 ሜትር መንገድ ለትራፊክ ክፍት በመሆኑ በባለስልጣኑ በኩል የትኩረት ማነስ እንደነበረም ነው የተናገሩት። ባለስልጣኑ በራሱ አቅም እየሰራው ያለው የጥገና ስራ በአሁኑ ሰዓት በአብዛኛው መጠናቀቁን የጠቆሙት አቶ ጥዑማይ በሚቀጥሉት 3 ወራት ውስጥ ቀሪው ስራ እንደሚጠናቀቅም አስታውቀዋል። የተበላሸው መንገድ የአፈር ሙሌት ስራ በቅርቡ እንደሚጀመርና በሚቀጥለው ህዳር ወር ስራው ሙሉ በሙሉ ተጠናቆ ለአገልግሎት ክፍት እንደሚሆን የአዲስ አበባ ከተማ መንገዶች ባለስልጣን ለመረጃ ምንጫችን ኢቲቪ ገልጿል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።